ሰላም ጤና ይስጥልኝ የመላእክት ቲዩብ ቤተሰቦች፣ ዛሬ ከባለፈው ከክፍል 5 የቀጠለውን ይዤላችሁ ወደ እናንተ ቀርቤያለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ ቅዱስ እግዚአብሔር ሆይ በቡራኬ አስጀምረህ በበረከት እንድታስፈጽመን መልካም ፈቃድ ይሁን፣ አሜን። ለማስታወስ ይረዳን ዘንድ ክፍል 5 አመርኋ ላይ እግዚአብሔር መላእክትን እናንተ በእውነት ለፈጣሪያችሁ ያገለገላችሁና የሰገዳችሁ የዘላለም ሕይወት የሚሆናችሁን ቅባት ተቀባችሁ ዘንድ እነሆ የደስታ ቀን ደርሷልና ተነሱ እንዳላቸው፣ እነዚህም የተነሱት መላእክት እግዚአብሔር በሁለተኛው ሰዓት መዓልት ጠቅልሎ ወደ ኢየሩሳሌም ሰማያዊ ጠቅልሎ ከገባበት ሰዓት ጀምሮ ከነግህ እስከ ሰልስት ድረስ 83 ዓመት ከ4 ወር እንደ ቅጠል እንደ ሻሽ ረግፈው ሲኖሩ የነበሩት መላእክት 4 አለቆችና 40 ነገደ መላእክት መሆናቸውን፣ ከዛም ከሶስተኛው ሰዓተ መዓልት እስከ ስድስተኛው ሰዓተ መዓልት በኢዮር ያሉ አለቆችና ነገደ መላእክት እንዲሁም ኢዮርን እንደባረካት ነበር ተማምረን ያቆምነው። ቀጣዩን ክፍል ምዕራፍ 2 ክፍል 6 መን ነው። ከዚያም በኋላ እግዚአብሔር ወደ ራማ ወርዶ የአለቆችን ዙፋን ሁለመናዋን ቀባት፣ አነጻት፣ አከበራት። እርሷም ፈጣሪዋን አወቀች፣ አመሰገነች። እነዚህ መላእክት እግዚአብሔር ተነሱ፣ የዘላለም ሕይወት የሚሆናችሁን ቅባት እቀባችሁ ዘንድ የደስታችሁ ቀን ደርሷል ብሎ አስነሳቸው። እነዚህም መላእክት ለፈጣሪያቸው የሰገዱ ያገለገሉ ነበሩ በእምነት። ከዚያም በኋላ እግዚአብሔር አእምሮ፣ ዕውቀት፣ ፍቅር፣ ትህትናን፣ የዋህነትን፣ ትዕግስትን የሚሆናቸውን ቅባት አጣፍጦ በሰባተኛው ሰዓት አርባብን፣ በስምንተኛው ሰዓት መናብርትን፣ በዘጠነኛው ሰዓት ስልጣናትን ቀባቸው። አለቃቸውንም ቅዱስ ዑራኤል ይባላል። ከዛም አሁንም ልዑል እግዚአብሔር በ10ኛው ሰዓት መዓልት ወደ ኤረር ወርዶ የአለቆችን ዙፋን ሁለመናዋን ቀባት፣ አነጻት፣ አከበራት። እርሷም ፈጣሪዋን አወቀች፣ አመሰገነች። እነዚህንም መላእክት እግዚአብሔር ተነሱ አላቸው እንደ ቀደሞቹ፣ እናንተ ለፈጣሪያችሁ ያገለገላችሁና የሰገዳችሁ ስለሆነ የዘላለም ሕይወት የሚሆናችሁን ቅባት እቀባችሁ ዘንድ የደስታችሁ ቀን ደርሳለች፣ ተነሱ ብሎ አስነሳቸው። በኤረር ያሉ መላእክት 83 ዓመት ከ40 ወር እንደ ቅጠል ረግፈው እንደ ሻሽ ተነጥፈው ይኖሩ የነበሩ 3 አለቆችና 30 ነገደ መላእክት ተነስተው በፊቱ ቆሙ። እንዲህ አሉት፣ አቤቱ ልዑል እግዚአብሔር ሆይ መስገድህ ሰገድንልህ፣ ነገር ግን የጌትነትን ዳር ድንበሩን መጨረሻውን አላየነውም፣ አላወቅነውም፣ ከቶንም አልደረስንበትም አሉት። እግዚአብሔርም ለእነዚህ መላእክት አእምሮና እውቀት፣ ፍቅርና ትህትና፣ የዋህነትና ትዕግስት የሚሆናቸውን ቅባት አጣፍጦ አከናውኖ በ10ኛው ሰዓት መኳንንትን፣ በ11ኛው ሰዓት ሊቃናትን፣ በ12ኛው ሰዓት መላእክትን አለቃቸውን ቅዱስ አናንያልን ቀባቸው። ከዚያም በኋላ እግዚአብሔር መንፈስ ቅዱስ በ12ኛው ሰዓት ወደ ኢየሩሳሌም ሰማያዊት ወጥቶ በውስጧ ያለውን ሁሉ ብርሃን ቀባት፣ አነጻትም፣ አከበራትም። እርሷም ልዑል እግዚአብሔር ፈጣሪዋን አወቀች፣ አመሰገነች። የመላእክት ቤተሰቦች ባለፈው ተከታታይ ትምህርት ውስጥ የሰባቱ ሰማያት፣ የአስርቱ ሊቃናት፣ የመቶ ነገድ ቅባት እነሆ ተፈጸመ። በሚቀጥለው ምዕራፍ እስከምንገናኝ ድረስ መልካም ለእናንተ፣ ሰላም ለእናንተ፣ ፍቅር ለእናንተ፣ እንዲሁም ለሀገራችን ኢትዮጵያ ዳሯን እሳት መሃሏን ገነት ያርግልን። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።